ውድ የ YouTube channel ተከታታዮቼ፣ በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ ማቀርብላችሁ ቪዲዮ ከርዕሱ ላይ እንደምትመለከቱት ቹኩር season 3 part 126 ወይም ቹኩር ምዕራፍ 3 ክፍል 126 ምን ይፈጠራል የሚለው ነው። እንደተለመዱ ወሳኝ ወሳኝ የሆኑ ወሬዎች ስለማወራው እስከ ቪዲዮ መጨረሻ እንድትከታተሉኝ ጋብዛለሁ። ነገር ግን ይህን ቪዲዮ ከመጀመሪያ በፊት subscribe፣ like፣ share በማድረግና ቪዲዮ እንዳያመልጣችሁ notification post ኡን on በማድረግ ቪዲዮዎች መከታተል ትችላላችሁ። መልካም ጊዜ። መጀመሪያ ጉዳይ ስመጣ ስለ ጁማሊ ነው ማለት ነው። እንደተመለከታችሁ ጁማሊ ሁሉንም ሰው ቻው እያለ ነው፣ ወይም ሁሉንም ሰው እየተሰናበተ ነው። እናቱም ሁሉንም ሰው ተሰናብቷል። ሰሊምና የማችንም የዛን ጊዜ ተሰናብቷቸዋል። ስለዚህ ለምንድን እንዲህ የሚያደርገው ካላችሁ ወደ ቻታይ ላለው ነገር ሊያደርግ ነው ማለት ነው። ወይም ደግሞ ቼንጊዝ ኤርዲኔት ጋር ከደወልክ በኋላ ከእንዲህ አይነት አድራሻ ከሄድክ በኋላ እሱ ራሱ ይገልሃል። ይሄ ማለት ለቹኩር ፋይል ከዛ በኋላ እኔ ቹኩር ፋይልን እሰጣቸዋለሁ። ከዛ ጁማሊም እንደዛ የእውነት መስሎት ሄዶ ራሱን ሊያስገድል ነው ማለት ነው። ከዛም በመጨረሻ ወደ መስጊድም ይሄዳል። ከሄደም በኋላ ፊቱ ምናምን ይተጣጠባል። እዛ ባጭሩ ወደዛ ለመሄድ ወስኗል። ታዲያ ምን ይፈጠራል? ጁማሊ ይሞታል እንዴ ወይስ አይሞትም? እሱን ከቀጣይ ጉዳይ በኋላ እነግራችኋለሁ ማለት ነው። ሁለተኛ ጉዳይ ስመጣ ስለ ሱሪያ ነው ማለት ነው። ስለዚህ አሁን ሱሪያን ጉዳዩን ጨርሳለች ወይም ደግሞ ለየማች ፋይሉን ትሰጠዋለች። በዚህ episode ም ኦገዳይንም ይለቅላታል ማለት ነው። የነበር ስምምነታቸው። ስለዚህ ለሴረን ቃል የገባችውን ታሪክ መናገር አለባት፣ ወይም የአባቷን ትክክለኛ ገዳይ ማን እንደሆነ። ብዙ ታሪክ ነው ያወሩት። በአጭሩ ግን የአባትሽ ገዳይ ኦልጋ ነው ብላ ነው የነገረቻት። ኦልጋ ደግሞ ማለት እንደምታውቁት የአርክና የቻታይ እናት ስትሆን ባለ ነጭ ጸጉር ያላት ናት ማለት ነው። ነገር ግን የእውነት ኦልጋ የገደለች ይመስላችኋል? አሁን ግን ሴረን ለጊዜው አምናታለች። ከዛም ይሄ ማለት ምን ማለት ነው? የአባቷን ደም ትበቀላለች ማለት ነው። ስለዛ ታሪኩ ግን ትክክል ይመስላችኋል? ሴረን አምናታለች፣ ግን ታሪኩ ይሄ ይመስላችኋል? እሱን በአስፈላጊ ሰዓትና በአስፈላጊ ወቅት መረጃውን አሳውቃችኋለሁ ማለት ነው። ለጊዜው ግን ማወቅ ያለባችሁ ሴረን አሁን የምታስበው የአባቷ ገዳይ ኦልጋ መሆኑን ነው፣ ወይም የቻይትና የአሪክ እናት መሆኑን ነው ማለት ነው። ሶሪያን አምናታለች። ወደ ሶስተኛ ጉዳይ ስመጣ ስለ ሰሊም ነው ማለት ነው። ስለዚህ አሁን ሰሊም ቹኩርን እየተሰናበተ ነው። ያው ቹኩርን በጣም ይወዳታል በእርግጥ፣ ነገር ግን መሄድ ስለወሰነ ሊሄድ ነው ማለት ነው። ስለዛ ቹኩርን በየመንገዱ እየሄደ ሰዎችን ሰላም እያለ ምን እያለ እሱ ግን በውስጡ ቹኩርን እየተሰናበታት ነው ማለት ነው። ታዲያ ቹኩርን ተሰናብቷት እንዳሰበው ይወጣል፣ ወደ ፈለገበት ከጀሚል ጋር ይሄዳል። ምን ይፈጠራል? እሱን አሁን ከቀጣይ ጉዳዮች በኋላ ምን እንደሚፈጠር እነግራችኋለሁ ማለት ነው። ወደዚህኛው ጉዳይ ስመጣላችሁ የመጀመሪያን ጉዳይ የምቀጥልበት ወይም ጁማሊ ምን ያደርጋል የሚለው ነው ማለት ነው። ስለዚህ አሁን ጁማሊ ሁሉን ነገር ጨርሷል። ወደ ቼንጊዝ ኤርዲኔት ይደውልለታል ማለት ነው። እኔ ጁማሊ ኮቾቫሊ ነኝ፣ አርክንና ኦገዳይን ኤርዲኔትን የገደልኳቸው ነኝ። ወደዚህ ቦታ እመጣለሁ፣ ወደዚህ ቦታ ብቻዬን ስለመጣ ህይወቴን መውሰድ ትችላለህ ብሎ ለቼንጊዝ ኤርዲኔት ነግረዋል ማለት ነው። በዚህ ግን መቲን ሰምቶት ነበር ጁማሊ እንደዚህ ሲያወራ። መቲን ለየማች ይሄድና ይነግረዋል። ከዛ የማች ወዲያውም ይገባዋል ማለት ነው የጉም ጁማሊ ምን ለማድረግ እንዳሰበ። ከዛም ጁማሊ ወደ ፈረስ ቦታው ይሄዳል። ፈረስ ቦታው ነው አድራሻው። ከዛም ቅጥቅጥ ያደርጉታል የቼንጊዝ ኤርዲኔት ሰዎች መጥተው ቅጥቅጥ በሚያደርጉበት ወቅት የማች ይመጣል ማለት ነው። ከዛ ወንድሜ ልቀቁት ይላል። አንተ ነው ወይ የምታስቆመን ሲሉት፣ አዎ እኔ የማስቆማቸው፣ ያው እሱ ድብድብ ላይ ጎበዝ ስለሆነ ራሱን ተማምኖ ነበር። ነገር ግን ሰሊም ለመጨረሻ ጊዜ ለማገዝ መጥቶ ነበር ወንድሙ ስለሆነ። ከዚያም የችኩር ሰዎች ከተለያዩ ቦታ ስብስብ ስብስብ እያሉ መጡ። ሰሊምም የችኩር ሰዎች ይዞ መጣ። ጀለሱንም የራሱን ሰዎች ይዞ መጣ። ከዛም በጣም ብዙ ሆኑ ማለት ነው የችኩር ሰዎች፣ እነሱ ትንሽ ሆኑ። እነሱ ራሱ ብዙ ቢሆኑ የችኩር ሰዎች መደባደብ ላይ ጎበዝ ስለሆኑ ቅጥቅጥ አድርጓቸው ማለት ነው ሰዎች። ስለዚህ በዚህ መልክ ጁማሊ ተርፏል ማለት ነው ከመሞት። ከዛም በመንገድ ላይ እየሄዱ እያለ የማች ጁማሊ ደስተኛ እንዲሆን ብሎ ወረቀቱን ገና ቤት ሳይደርሱ ያሳየዋል ማለት ነው። ከዛም ጁማሊ በጣም ደስ አለው ወረቀቱን ስላገኘው የማች ማለት ነው። ጁማሊ በጣም በደስታ ተዋጠ ማለት ነው። ስለዚህ አሁን እነሱ ወረቀቱን አግኝተውታል ብለው ነው የሚያስቡት። ስለዚህ በዚህ መልኩ ጁማሊ ከሞት ተርፈዋል ማለት ነው። የተፈጠረውም ይሄ ነው።
ወደ ሌላኛው ጉዳይ ከማለፌ በፊት ማወቅ ያለባችሁ አስፈላጊ የሆነ ጉዳይ አለ ማለት ነው። ስለዛ ቻታይ ለሴረን ይደውልላታል ማለት ነው። ለሴረን ከደወለለትም በኋላ እንዴት ትክጂኛለሽ? የቅርብ ሰዎች ለካ ናቸው ቀድሞ የሚክዱት ከሩቅ ሰዎች፣ እኔ አምንሽ ነበረ። ከዛ ሴረን ይቅር በይኝ ለምን ስትለው አንድ የምጨርሰው ጉዳይ አለ። እሱን ጉዳይ ከጨረስኩ በኋላ ስመጣ ለማረግሽ ገና ለወደፊቱ ለማረግሽ ነገር ነው ይቅርታ የምታደርግልኝ አለ። ስለዛ ሴረን ጉዷ ፈላ ማለት ነው። ወረቀቱን እንደወሰደች ገብቶታል ማለት ነው። ቻታይ ገብቶታል ወረቀቱን እንደወሰደች ሴረን። ስለዛ ቻታይ ሲመጣ ሴረንን ሊጎዳት ይችላል ማለት ነው። ስለዛ ይሄ ለሴረን መጥፎ ነው። ነገር ግን እንዴት አወቀ ልትሉ ትችላላችሁ። በጣም ቻታይ በባህሪው ተጠራጣሪ ነው ብያችኋለሁ እና በጣም ብልጥ ነው ማለት ነው። አኳኋኗ ገብቶት ነበረ። ለዛም ነው ሴረን ወረቀቱን እንደወሰደች የገባው ማለት ነው። ስለዛ የሰሊምን ጉዳይ ሊቀጥልላችሁ እንደነገርኳችሁ ሽኩርን ተሰናብቶ ጨርሷል። ከዛም በመኪናም ከጁማሊ እየተመለሱ እያለ ጀሚል ይደውልለትና ታግቻለሁ ወሰዱኝ ይለዋል ማለት ነው። ከዛም ይወርድና ወደ እሱ እየሄደ እያለ ስለነገረው ወደ ጀሚል ወደ ታገተበት ቦታ ይሄዳል ማለት ነው። ከዛም እየሄደ እያለ ቻታይ ይመጣል ማለት ነው። ከመጣም በኋላ ያናግረዋል ሰሊምን። ካናገረውም በኋላ ጀሚል ጭንቅላቱን ይመታዋል። ከዛ ሰሊም ቻታይ እጅ ገባ ማለት ነው። ወይም ጀሚል የቻታይ ሰው መሆኑንም ሰሊም የዛኔ ገብቶታል ማለት ነው። ከዛም ቻታይ በጣም ደስ አለው። ምክንያቱም ይህንን ረጅም ጊዜ ሲጠብቀው ስለነበረ በጣም ደስ አለው ማለት ነው። ከዛ ምን ተፈጠረ? ከዛም ቻታይ ለሰሊምና ለሰሊም አልኩኝ ይቅርታ፣ ለየማችና ለጁማሊ ደወለ ማለት ነው። ከደወለም በኋላ እነ ጁማሊና የማች በጣም ደስ ብሏቸው ነበረ። ከዛም ቻታይ እየቀለደባቸው ነበረ። ከዛም እንዲህ አላቸው፣ በእጃችሁ ላይ ያለውን document እንድትመለከቱ ጠይቀዋለሁ ሲል የማች ወዲያው ገባው ማለት ነው። ከዛ document ኡን ሲመለከቱት barcode የሚባል ነገር አለ። እሱም barcode ሲያዩት fake መሆኑ ገባቸው ማለት ነው። ወይም ወረቀቱ የውሸት ነው ማለት ነው። ከዛም ሰሊም የዛን ሰዓት እየነቃ ነበረ። እናም ነይማች በጣም ተናደደ document ኡ የውሸት መሆኑን ሲያውቅ። ከዛም ግን ቻታይ እንዲህ አላቸው፣ ሰሊም ከእናንተ ጋር ነው እንዴ? ኦ የለም አይደል ከሰሊም ሰሊም ሁሌም ዝምተኛ ነው ሲለው የማች ወዲያው ገባው ማለት ነው ቻታይ እጅ እንደገባ ሰሊም። ከዛ ሰሊምን ሊፈልግ ሮጠው ከነበሩበት ወጡ ማለት ነው። ነገር ግን የሰሊምን ጉዳይ ከመቀጠሌ በፊት አንድ ማወቅ ያለባችሁ እዚህ ጋር አስፈላጊ ጉዳይ አለ ማለት ነው። ስለዛ ኦገዳይ በተቀመጡበት ይመጣል ማለት ነው እራት እየበሉ። ከዛም ሴረን ቻታይ ጋር ትደውላለች። እዚህ ባትመጣ ጥሩ ነው፣ ያው አንተ ታውቃለህ፣ ነገር ግን ኦገዳይ ፊት ለፊት ተቀምጧል አለችው። ከዛ ቻታይ በጣም ደነገጠ ማለት ነው። ምክንያቱም እሱ የሚያውቀው ኦገዳይ እንደሞተ ነው። ኦገዳይ እዛ መኖሩ ደግሞ ጥሩ አይደለም። ምክንያቱም ኦገዳይ ለቼንጊዝ ይነግረዋል የተፈጠረውን ነገር በሙሉ፣ ቻታይ ሊያስገድለኝ እንደሞከረ እንዲህ እንዲህ ነው ያደረገኝ ብሎ ይነግረዋል። አባትየው ዝም አይሉም፣ ቻታይን ይገለዋል፣ ይደፋዋል ማለት ነው። ስለዛ ቻታይ ከዚህ መጥፋት አለበት ማለት ነው። ስለዛ አሁን ሴረን ይሄን ነገር ነገረች፣ ለራሷም ጠቀማት ማለት ነው። ቻታይ መጥቶ እሷን ምንም አያረጋትም ማለት ነው፣ በዛው አስቀረችው። ስለዛ ተመልካቾቼ ቻታይ አሁን ሰሊምን የሚያደርገውን ካረገ በኋላ ለትንሽ ጊዜ አይመጣም ወይም ይሄዳል ማለት ነው። በዚህ ምክንያት ለትንሽ ጊዜ አይኖርም። ስለዚህ አሁን ተመልካቾች ወደ ሰሊም እንምጣ ማለት ነው። ነገር ግን ጉዳዩን ከመጀመሪያው በፊት አንድ ልነግራችሁ የምፈልገው ነገር አለ። የሰሊምን አሟሟት ማየት የምትፈልጉ ካላችሁ በአማርኛ ትርጉም ስለሰራውላችሁ ከስር description box ኡ ላይ link ኡን ስላስቀመጥኩላችሁ እሱ link በመንካት የሰሊምን አሟሟት በአማርኛ በትርጉም ማየት ትችላላችሁ ማለት ነው። ስለዛ ሰሊም ነቃ። ከዛም ቻታይ ወንበር ጋር ቁጭ ያደርገዋል ማለት ነው። እናም ስለ document ኦቹ ትንሽ ያወራዋል ማለት ነው። ስለ ፋይሎቹ ይህ ወረቀት ብቻ ነው፣ ምንድን ነው ለዚህ ልትሞቱ ነው እንዴ ይለዋል ቻታይ ገርሞት። አንተ አይገባህም፣ ይሄ ለእኛ ህይወት ነው ይሄ፣ ስለዛ ለመረዳት እንዳትሞክር ይለዋል ሰሊም። ብዙ ነው ያወሩት፣ ግን ካወሩት ዋነኛው ይሄ ነው። ከዛ ሰሊምን በቢላ ይወጓል ማለት ነው። ነገር ግን አንድ ያለን ሁለቴ ነው ያወጋው። ምክንያቱም አለ ቻታይ እኔ በእድል አልመካም በኋላ ብትተርፍስ አይነት ነገር ማለት ነው። ስለዛ ቻታይ ሰሊምን ሁለት ቦታ ጉበቱ ላይ መጥፎ ቦታ ነው የወጋው። ከዛም ግን እንዳትሞት ለወንድም መጀመሪያ እንዲህ በልልኝ፣ አይን ለአይን፣ ጥርስ ለጥርስ፣ ደም ለደም በቀል ብለህ ንገርልኝ ለወንድምህ አለው ማለት። ከዛም ትክክለኛውን ወረቀት አስይዞ ይልኳል ማለት ነው ቻታይ። ስለዛ ቻታይ አሁን ትክክለኛውን ወረቀት ሰጥቶት ሰሊም ተጎድቷል።
እየሄደ ነው ማለት ነው። መንገድ ላይ ሲያየው በጣም ተጎድቷል። መጥፎ መጥፎ ቦታውን ስለሆነ የወጋው እንዳይተርፍ አድርጎ ነው ቻታ የጎዳው። እና የማች ደግሞ እዚህ እየፈለጉት ነው ሁሉ ቦታ እየዞሩ፣ ነገር ግን ሊያገኙት አልቻሉም። ሰሊም ደግሞ መንገድ ላይ ነው፣ እንደምንም ችኩር ሄዶ ወረቀቱን ለማድረስ እየተንገላታ ነው፣ ለህይወቱ ማለት ነው እንዳይወድቅ። የማችን በጣም ፈራ። ምክንያቱም ሁሉ ቦታ ነው የፈለጉት፣ ነገር ግን ሊያገኙት አልቻለም። ሰሊም ግን ወደ ችኩር እየመጣ ነው እንደዛ እየተወጋ ብቻውን መንገድ ላይ። ከዛም እንደምንም ችኩር ጋር ይደርስና ወረቀቱን አምጥቼዋለሁ ብሎ የማች የማች ይላል። ከዛም የማች ስር ይወድቀዋል ማለት ነው፣ ትክክለኛውን ወረቀት ይዞ ማለት ነው። ከዛም በኋላ እንዲህ አለ፣ ችኩር ካንተ ልትወጣ አንተ ከችኩር ልትወጣ ትችላለህ፣ ችኩር ግን መቼም ካንተ አትወጣም አለ ማለት ነው። ከዛም የመጨረሻውን ቃል የነበረው አባቱን ነበር ያየው በሀሳብ። ከዛም አባዬ ነው ያለው ማለት ነው። ከዛም ሰሊም በእንዲህ አይነት መልኩ ህይወቱ ያልፋል ማለት ነው። ስለዚህ የሰሊም ኮቾቫሊ መጨረሻ እንዲህ ነው ማለት ነው። ነገር ግን ተመልካቾቼ የሰሊም ኮቾቫሊ ሞት ለችኩር ምን ያመጣል? እንደምታውቁት ከሁሉም ወንድሞቹ የማች በጣም የሚወደው ሰሊም ኮቾቫሊ ነበረ። Favorite ኡ እሱ ነበረ። የሚወደውን ወንድሙን ነው ያጣው። ይሄ ለችኩር ሌላ ምዕራፍ ይጀምራል። ችኩር ሌላ era ነው የሚጀምረው። የማች፣ ጁማሊና አክን ሶስቱ አንድ ላይ ይሆናሉ ማለት ነው። ከዛም ለችኩር በጣም ለነ ቼንጊዝ ኤርዴኔት በጣም አስጊ ይሆናል ማለት ነው፣ በጣም ስለተጎዱ። ታዲያ ምን ይፈጠራል የሚለው እኔ በአስፈላጊ ሰዓትና በአስፈላጊ ወቅት መረጃውን አደርሳችኋለሁ ማለት ነው። ውድ የ YouTube channel ተከታታዮቼ ለዛሬ ያስኩት ቪዲዮ ይህን ይመስል ነበር። ቪዲዮ እንደወደዳችሁት ተስፋ አረጋለሁ። ያላችሁ ማንኛውም አስተያየትና ስለ ችኩር መጠየቅ የምትፈልጉት ነገር ካለ፣ እንዲህ አይነት ቪዲዮ ይሰራልን የምትሉት ነገር ካለ በ comment section ኑ ላይ comment አድርጉልኝ፣ ጠይቁኝ፣ እኔም መልሳለሁ። በተረፈ subscribe፣ like፣ share በማድረግና ቪዲዮ እንዳያመልጣችሁ notification post ኡን on በማድረግ ቪዲዮዎች መከታተል ትችላላችሁ። ቪዲዮ ያበቃ። በያላችሁበት ሰላማችሁ ይብዛ። ቻው።